እሺ ማማ፣ እሺ እመጣለሁ። አይ አይ፣ ይኸውልሽ መምጣት አይደለም፣ የምትሰጪውን ስጪና የተቀረውን ደግሞ ፀሐይ ላይ አስጪ። ልጆችዬ እንኳን ደህና መጣችሁ። ማንም አልመጣም እንዴ? ኧረ እንኳን ደህና መጣችሁ። እሺ ልጆችዬ በጣም
የገባሁት የህፃናትና ወጣቶች ቲያትር ቤት ክረምት ክረምት ላይ እስካሁን ድረስ ነፃ ስልጠና ይሰጣል ማለት ነው። ምንም ክፍያ የሌለው ክረምት ላይ ነፃ ስልጠና ይሰጣል። ተማሪዎችን፣ የተለያዩ ህጻናቶችን ነፃ ስልጠና ይሰጣል። እኔም በዛ አጋጣሚ ነው የመጣሁት እና ከዛ በፊት እኔም እንደ ተመልካች መጥቼ ቲያትር ሳይ ደስ ይለኝ ነበር እንደ ልጅ። ከዛ ደግሞ መጥቼ ደግሞ እነሱንም ብሆን ብዬ እመኝ ነበር የሚሰሩትን። እና አጋጣሚ እዚህ ክረምት ስልጠና ላይ መጣሁ። ክረምት ስልጠናም እየሰራሁ ራሴንም እያዳበርኩ እዚህ ህጻናትና ወጣቶች ቲያትር ቤት መድረክ መሪ ወይም ማስታወቂ ሆንኩኝ። መድረክ እመራለሁ፣ አስተዋውቃለሁ። ቀስ ቀስ እያልኩ ደግሞ ቲያትር ሲሰሩ መመልከት ደስ ይለኛል። እነሱ የሚሰሩትን ቲያትር መሞከር በጣም ደስ ይለኛል እና እነሱም ይሄንን ፍላጎቴን እያዩ ያሰሩኛል። አሁን እድል ሰጥተው እየሰራሁ እገኛለሁ። ቲያትር cast እየተደረግኩ እሰራለሁ አሁን በደንብ።
የህፃናት ቲያትርን የጀመርኩት እዚህ ቤት ነው። ህፃናትና ወጣቶች ቲያትር ቤት ውስጥ የክረምት ኮርስ ልመጣ ወሰድኩኝና ከነዛ ከተማሪዎቹ ሁሉ ተመርጬ እኔ ለዚህ ስራ በቃ እና በጣም ስለሚያስደስተኝና ስለምወደው።
መጣ ልጆች፣ እንቁላል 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 የተቀለቀለ የተቀለቀለ፣ ስንቱ ተጠበሰ፣ ስንቱ ተቀቀለ፣ ስንቱ ተቀቀለ።
ህጻናት እንግዲህ 10 አመት ህጻን ልጅ እያለሁ ነው የገባሁት። ወደ 11 አመት፣ 12 አመት ሆኖኛል እዚህ።
የህፃናት ቲያትር ከሌሎች የሚለይበት ምክንያት የህፃናት ቲያትር ነፃነት አለው እና ደስ ይላል።
ኧረ በጣም የህፃናት ቲያትር እና ሌላ ስራዎች በጣም ነው የሚለያየው። አንደኛ የህፃናት ቲያትር በጣም ነው ትንሽ challenge አለ፣ ይፈትናል። ማለት ህጻናቶች ስሜታቸውን አይደብቁሽም፣ ፊት ለፊት ነው የሚናገሩት። እንደ አዋቂ ምን ይለኝ ይሆን አይልሽም። ሌላው ደግሞ challenge እንደምታየው ሰውኛ ገጸ ባህሪ አይደለም የህፃናት ላይ ስትመጪ የምትጫወቺው፣ እንደምታየው የእንስሳት character ነው እና ትንሽ ሰው መሆንሽን ካወቁ እናንተ ካሉ ልጆች ትንሽ ይከብዳል እና more of እንስሳት መሆንሽን ማሳመን መቻል አለብሽ፣ እንስሳት መሆንሽን። እና ኧረ የህፃናት ትንሽ ያስቸግራል፣ ግን ደግሞ በጣም ደስ ይላል።
ለህፃናት መጻፍ ያው በቅድሚያ የህፃናትን ስነ ልቦና ማወቅ ያስፈልጋል። ለህፃናት እንዴት ተውኔት ይጻፋል የሚለውን የህፃናት ተውኔት አጻጻፍን ወይም ከህፃናት ስነ ጽሁፍ ባህሪያትን ማወቅ ያስፈልጋል። ከዛ በኋላ እንግዲህ ትልቁ ነገር የሚመስለው ምንድን ነው? መጀመሪያ ላይ መጻፍ የምንፈልገውን፣ ያው ዋነኛ ዓላማው የህፃናት ተውኔት እንደ conventional ኡ ቲያትር ማዝናናት ሳይሆን ማስተማር ስለሆነ ዋነኛው objective ምንድን ነው የምናስተምረው or ምንድን ነው የምናስተላልፈው የሚለውን መልእክት መረዳት ነው የመጀመሪያው ትልቁ ነገር፣ ምንድን ነው የምናስተላልፈው ነው። ሁለተኛውና በጣም ወሳኙ ነገር ደግሞ በምን አይነት መንገድ ነው የምናስተላልፈው ያንን መልእክት ለህፃናቱ የሚለው ነው። ብዙዎቻችን የምንቸገረው፣ ራሴንም ጨምሮ የምንቸገረው እዚህኛው ነገር ላይ ነው። በምን አይነት story ወይም በምን አይነት ዘዴ እናስተላልፍ ያንን መንገድ የሚለው ላይ። ምክንያቱም ህፃናቱን እያዝናና እያሳተፈ ከህፃናት ቲያትር ባህሪዎች አንጻር ወይም ከህፃናት ስነ ጽሁፍ አጠቃላይ ባህሪዎች አንጻር እያሳተፋቸው እያዝናናቸው ምንም አይነት አትኩሮታቸውን ሌላ ነገር ሳይወስድ እንዴት አድርገን ያንን መልእክት እናስተላልፍ የሚለውን ነገር በደንብ ማወቅ ይፈልጋል። ወይም approach ኡን ማለት ነው። የህፃናት ስነ ጽሁፍን approach ወይም ለህፃናት የሚጻፉ ጽሁፎች በምን አይነት approach መቅረብ አለባቸው የሚለውን ማወቅ ያስፈልጋል። ከዛ በኋላ ደግሞ ያው የህፃናት ቲያትር ቋንቋውም ገጸ ባህሪያቱም ከአዋቂዎቹ ወይም ከሌሎች conventional ቲያትሮች የተለየ ስለሆነ እነሱን ማወቅ ያስፈልጋል። በምን አይነት ቀላልና ግልጽ በሆነ ቋንቋ ህጻናቱ በሚረዱት ቋንቋ ነው እናስተላልፈው። ታሪካችን ለምሳሌ plot፣ ይሄ ሴራ የሚባለው ነገራችን ልክ እንደ አዋቂዎቹ በጣም ጥብቅ ሴራ መሆን የለበትም። ያን ያህል ስል ግን በጣም ደግሞ ልል ሴራም መሆን የለበትም። So መካከል ላይ ያለ አድርገን በምን አይነት መንገድ ታሪካችንን መጀመሪያ፣ መሀል፣ መጨረሻ አድርገን ያን መልእክት መጀመሪያ የተነሳንበትን ጭብጥ እናስተላልፋለን የሚለውን ነገር ማወቅ አለበት አንድ የህፃናት ቲያትር ጸሐፊና ያ ይመስለኛል ለየት የሚያደርገው። እነዚህን ሁሉ ነገሮች ከጥንቃቄ ውስጥ ማስገባት ወይም ከግምት ውስጥ ማስገባቱ ለየት ያደርገዋል ብዬ አስባለሁ።
ውድድሩን ትከታተያለሽ ማለት ነው?
ትንሽ ህጻናት አንድ ነገር ላይ ያው አይቆዩም። ትንሽ ያማስ እንትን ያላቸው ግን እኛም ስንሰራ ሀሳባቸውና የምንሰራውን ነገር በትኩረት እንዲከታተሉ እኛም ከነሱ ጋር attach ሆነን ነው የምንሰራው። ቲያትሩም እነሱን ይዟቸው እንዲቆይ፣ እንዳይሰለቹ፣ ወደኛ ጋር እንዲቆዩ አድርገን ነው የምንሰራው እና ህጻናት አይሰለቻቸውም። ብዙ ጊዜ አፋቸውን ከፍተው አ ብሎ ምን ይፈጠር ይሁን ብለው ጓግተውና ተደስተው እንዲያዩ ነው እኛም አድርገን የምንሰራውና ብዙ ጊዜ መሰላቸት ስሜት የላቸውም።
እንግዲህ ከገጾቹን ለመጻፍ ብቻ ሳይሆን ያው ከዚህ በፊት የጻፍኳቸውንም የህፃናት ቲያትሮች ለመጻፍ ምክንያቴ ለህፃናት የስነ ጽሁፍ ስራ፣ ስነ ጽሁፋዊ ስራ መቅረብ አለበት ብሎ ማመን ነው የመጀመሪያው። ሁለተኛው ደግሞ ለህፃናት በመጻፌ የማገኘው ደስታ ወይንም እርካታ ነው። ምክንያቱም ለህፃናት ጽፊ ማስተማር ነው፣ ትውልድ መቅረጽ ነው። So ለማዝናናት ብቻ ከሚሆነው ነገር በላይ ወይም ደግሞ income generate ለማድረግ ብቻ ከሚሆነው ነገር በላይ ያለው ጥቅም ከፍተኛ ስለሆነ የአእምሮ እርካታ ይሰጣልና ያ ነው ምክንያቴ።
ልዩ የሚያደርገው ነገር ገደብ የለውም። Stage ኦች አሁን ለምሳሌ የትላልቅ ቲያትሮች ምናምን ምናምን ገደቦች ይኖሩታል አይደል? ህፃናት ቲያትር ግን ገደብ የለውም። በነፃነት የፈለግሽውን ነገር ማድረግ ትችያለሽ እና ያ ነገር ልዩ ያደርገዋል።
ሲመጣ እናናግረዋለን። አንተ ዋላ እንኳን አንድ ህፃን ሄጄ ላናግር፣ ስንት የሀገር ውስጥና የውጭ ቱሪስት ያለሁበት ድረስ መጥቶ ነው የሚያናግረኝ። መጥቶ ያናግረኝ።
ወይዘሮ ብርቄ።
ያው ሌሎቹም የኪነ ጥበባዊ ስራዎች ህጻናትን ሊያዝናኑ በተለይ ማስተማር ላይ ነው የሚያተኩሩት። ቲያትርም እንደዛው ነው። አብዛኛው ማስተማሩ ላይ ያተኩራል። ነገር ግን ይሄ የሚለየው ምንድነው? Medium ኡ በራሱ የሚፈጥረው ነገር አለ። ህጻናቱ እነዛን ነገሮች ሲመለከቱ፣ ፊልም or ምናምን ሲመለከቱ ተመልካቾች ብቻ ናቸው። እዚህ ጋር ግን ተሳታፊዎች ናቸው። ራሳቸውን በዛ story ውስጥ አስገብተው እየተመላለሱ፣ ከ actor ኦቹ ጋር እየተመላለሱ በዛ story ውስጥ ሆኖ ነው እንትን የሚሉት እና በጣም የንግግር ክህሎታቸውን፣ ሀሳባቸውን የመግለጽ ክህሎታቸውን በጣም ያዳብርላቸዋል። ይሄ practically ታይቷል። አንድ አባት ነበር እዚህ ልጁን ሁሌ እየያዘ የሚመጣ እና ያቺ ልጅ ቤት ውስጥ በጣም አትናገርም አሉ። Still ምንም ነገር አትናገርም እያወራችኋት ራሱ። እዚህ መጥታ ግን ቲያትር ላይ በጣም ነው የምትሳተፈው። በጣም እየጮኸች በቃ ከልጆቹ በላይ አንደኛ ተናጋሪና አንደኛ መላሽ እሷ ነች። እና ያ ምንድነው፣ በዛ ነገር ውስጥ በመሳተፏ ምናምን ያ ኪነ ጥበባዊ ስራ ወደዛ ልጁን ውስጥ ስለከተታት ልጅቷ እንድትናገር፣ ሀሳቧን እንድትገልጽ ረድቷታል። So ህጻናት በጣም ሀሳባቸውን እንዲገልጹ፣ በተለይ የመናገርና ሀሳባቸውን የመግለጽ skill ኣቸውን በጣም ያዳብርላቸዋል።
ሚኪ ከአበቦችና ከሙዚቃ ሌላ እጅግ በጣም ሌላ የሚወደው ይህንን ትዕቢቱን ነው።
ኧረ እባክሽ ሞም፣ ደግሞ ልጆች ትዕቢት ይወደዳል ይወደዳል።
እና ትዕቢት እንኳን ድረስ ይተኛል።
ከገጾቹ የተሰኘው ቲያትር በጣም አስተማሪ ነው። ቁም ነገር አስጨባጭ ነው። ብቻ በጣም ብዙ ነገር ነው እና ዋና ሀሳቡ በማንበብ ዙሪያ ላይ ነው። ብዙዎቻችን እኛ ልጆች ማንበብን አንወድም። ከማንበብ ይልቅ ኔትወርኮችን፣ ኢንተርኔቶችን እንደገና ደግሞ የተለያዩ social media ዎችን መጠቀም ይቀለናል። ግን ከዚህ ሁሉ አንብበን ደግሞ ብዙ ነገር መጠቀም እንደምንችል ነው የሚያሳየው። ለዛም ነው ከገጾቹ ላይ የምወደው።
ብዙ ገጠመኞች ገጥመውኛል። ግን ያው ማረሳው ምናልባት ብዙ ጊዜ ስለተናገርኩት ሊሆን ይችላል። ዶዮ የሚል ቲያትር ስሰራ ዶዮ እኔ ነኝ የምጫወተው። በቲያትሩ የጓሮ አትክልት የምወዳደርበት አትክልትና በትምህርት ውድድር ነው። በትምህርት ውድድር አሸንፊያለሁ። በአትክልት ልወዳደር አትክልቶቹ ደርሰዋል። ፈተናውን ነው የምጠብቀው እና ዶዮ የሚያመጣት ጦጣ አለች ከውጭ። በዛ ቤት ውስጥ ያሉት ውሻ ማን ነው ድመትና ውሻ በጣም ቅናት ይዛቸውና ጦጣዋን እንዳባር ቢሉኝ ቢሰሩኝ እምቢ ይላሉ። ጦጣዋን ወዳታለሁ። Then እሷን ለማባረር አትክልቴን በሙሉ ነቃቅለው ያበላሹና እሷ ነች ይላሉ። አባቴንም ቀድሞ አሳምነውታል። እሷ ነች የነቃቀለችው እና ይነግሩኛል። አባቴንም ስጠይቅ አዎ እሷ ነች ይለኛል፣ እንዳባርርላቸው ማለት ነው። ልጆቹ ግን ያውቃሉ። እዛ እነሱ እንትን ብለው ልጆች እንዲህ እንዲህ ጦጣ አድርጋ ጠፋች ሲል በአንድ ድምፅ በፍጹም እሷ አይደለችም አሉ። Okay፣ ይሄ ሆኖ ቲያትሩ ግማሽ ላይ ነው። እንዳልሰማሁኝ ማለፍ አልችልም። ያው የግድ ስለተጠየቁ መመለስ አለባቸው እና በጣም በአንድ ድምፅ ነው እሷ አይደለችም እነሱ ራሳቸው ናቸው ምናምን አሉ። እዛ የግድ ያንን ነገር እንትን ማለት አለብኝ፣ ማለፍ አለብኝ። አለበለዚያ ቲያትሩ 20ኛው ደቂቃ ላይ ሊያልቅ ነው። እዛ ቆዩ ቆዩ አልኳቸው። በተለይ አይረሳኝም፣ ከፊት የነበሩ አንድ አራት አምስት ልጆች በጣም አስቸገሩ። በቃ ቆመው ነው ሁላ እንትን ሊሉ።
ከዛ ቆዩ ልጆች፣ እሺ እሷ አይደለችም? አዎ፣ ግን እኮ እናንተ ቤታችሁ አባታችሁ ይዋሻችኋል አልኩኝ። ቆይ አሁን ከአባታችሁ ጋር የመጣችሁ አላችሁ አይደል? አባቶቻችሁ ይዋሻችኋል አሉ። አይ አባታችንማ አይዋሸንም፣ ስለዚህ የኔም አባት አልዋሸም፣ ጦጣዋ ነሽ ማለት ነው ብዬ በዛ መብራቱን black out አደረገችልኝ። ነፍሷን ይማር መብራት ክፍሏ፣ በዛ አለፍኩት ማለት ነው። ያ ባይሆን ግን actor ኡ እንደዚህ improvise ማድረግ ምናምን ባይችል ግን ቲያትሩን ልጆቹ በፈለጉት መንገድ እዛው ጋር ጨርሰውት ነበር ማለት ነው።
በተለይ አሁኑ ቲያትር ላይ ህጻናቶች የኔን ገጸ ባህሪ ይወዷታል። በጣም ደስ የምትል ገጸ ባህሪ ስለሆነች እና ነይ እንሂድ ቤታችን እንውሰድሽ ሊሉሽ ይችላሉ። እሺ እመጣለሁ ትይና እነሱን ትሸኛለሽ ማለት ነው። እና ደግሞ በአጋጣሚ ልብስ ከቀየርሽ ምናምን በኋላ ደግሞ አጋጣሚ ካገኙሽ እች ነበረች እኮ ውሻ ነበረች የእውነት ውሻ አይደለችም እንደ ይሉሻል።
ከህፃናት ቲያትሮች ውስጥ የገጠመኝ በጣም ቲያትሩን የሚወደው ልጅ አለ እና ደጋግሞ ነው የገባው እና dialogue ኦቹን አብሮኝ ይላል። እኔ የሆነ ነገር ስል ሚኪ አሁን ይመጣና እንደዚህ ይላል ይላል እና እሱ ነገር በጣም ያዝናናኛል እና ያናደኛል። ያው የኔን dialogue ቀድሞ ካለው እኔ ማለቱ ምንም እንትን የለውም።
መጀመሪያ የእኛን ችግር መፍታት አለብን። አሰቡም እንዴ? አሰቡም እንዴ? እኔ ጊዜ የለኝም አልኳችሁ።
ተገቢው ትኩረት ተገቢው ባይሆንም አሁን ትኩረት እየተሰጠው ይመስለኛል። በተለይ ከ2000 ወዲህ እንግዲህ ትኩረት ተሰጥቶታል ብዬ እኔ እንደ ምሳሌ ወይም እንደ ማስረጃ የማቀርበው ነገር ምንድን ነው? በትልቅ በጀት፣ በጣም በትልቅ በጀት፣ በጣም ጥሩ ቦታ ላይ ትልቅ የህፃናት ቲያትር ግንባታ ተከናውኖልናል። አሁን almost የመጨረሻው phase በመከናወን ላይ ነው። እንደውም ቢሮና ምናምኑ እዛ ገብተናል። ያ ትልቅ ለውጥ ነው። ያ ትልቅ ትኩረት ነው፣ በተለይ በመንግስት በኩል። ነገር ግን በማህበረሰብ በኩል ደግሞ ብዙ ትኩረት ተሰጥቶታል ብዬ አላምንም። አሁን በነገራችን ላይ በመንግስትም በኩል ያ እንደው አንድ መገለጫ ነው እንጂ በቂ ወይም አስፈላጊው ትኩረት ነው ብዬ አላምንም ሙሉ ለሙሉ። ማህበረሰብ ደግሞ ህፃናትን ከሌሎች ነገሮች፣ ከሌሎች መዝናኛዎች በተለየ ኪነ ጥበባዊ ስራዎች ላይ፣ የህፃናት ተውኔቶች ላይ፣ የህፃናት ባህል ሙዚቃዎች ላይ አምጥቶ በማዝናናት በኩል፣ በማሳየት በኩል ግን አሁንም ለውጥ ያስፈልገዋል ብዬ አምናለሁ። ወላጆች በዚህ በጣም እንትን ማለት አለባቸው። ማለት ከሌሎች መዝናኛዎች ይልቅ ይሄኛው በጣም ለህፃናቱ አእምሮ፣ የህፃናቱን አእምሮ የሚገነባ ስለሆነ ወደዚህ ቢያመጧቸው እነሱም ተጠቃሚ ይሆናሉ፣ ለእኛም ጥሩ ነው ብለን እናምናለን።
ህፃናት ቲያትር በጣም ብዙ ተመልካቾች አሉት። በህፃናት ቲያትር ላይ በጣም እየተሰራ አይደለም ሀገሪቱ ላይ፣ ግን በደንብ ቢሰራና በደንብ እንትን ቢባል ህፃናት ቲያትር በጣም በጣም የሚያድግ እንትን ነው እና መሰራትም ያለበት ከምንምና ከምንም በላይ ህፃናት ቲያትር ላይ ነው ብዬ አስባለሁ።
አይ ገቢ አንደኛ አስበንም አንሰራም። ሁለተኛ ይሄ ቲያትር ቤት በገቢም አይደለም የሚንቀሳቀሰው፣ በ subsidization ነው፣ በመንግስት ድጎማ ነው፣ በመንግስት በጀት ነው ሙሉ ለሙሉ የሚንቀሳቀሰው። So ገቢን አስበን አንሰራም። ከገቢው ይልቅ የሚገኘው አንድም ወይም ሁለትም ህፃናት በነዛ ተውኔቶች or በነዛ ኪነ ጥበባዊ ስራዎች ውስጥ የሚያሳዩት የባህሪ ለውጥ or መረዳታቸው ነው ለኛ ትልቁ ገቢ።
ህይወቴ ላይ ያሳየሁት ብዙ ለውጦች አሉ። ህፃናት ቲያትር ቤት ውስጥ ስሰራ በጣም ብዙ ነገር አይቻለሁ። በቃ ውጪ ላይ ጓደኞቼ ላይ የሆነ ቅብጥብጥ ነው የምለው፣ ግን ይሄ ምንድነው ልምዴ ነው ማለት እዚህ ቲያትር ቤት ውስጥ የለመድኩት ነገር ስለሆነ እዛም ብሄድ እንደዚሁ ነው እና ያው ትንሽ እዛኛው ላይ ተጽዕኖ ፈጥሮብኛል። ግን ያው ያንንም ሳሚ ይወዱታል፣ ይህንንም ይወዱታል። ስለዚህ ያው አሪፍ ነው፣ ደስ ይላል።
ያው የህፃናት ቲያትር መስራት በጣም ደስ ይላል። ያው አንቺም ከልጆች ጋር ስለምትሆኚ እንደ ልጅ መሆን ነው የምትመኘው። ማለት ያው ህፃናቶች ንጹህ ነጭ ወረቀት ናቸው አይደለም የሚባለው። አንቺም እንደነሱ ንጹህ ነጭ ወረቀት መሆን እንድትመኝ ያደርግሻል። አንዳንዴ ከህፃናት ጋር መቆየት ደስ ይላልና በግል ህይወትሽ ላይም አንዳንዴ በቃ እነሱም በሆነም ብንሆን ብለሽ ትመኛለሽ እና ህፃናት ቲያትር መስራት በጣም ነው ደስ የሚለው። Challenge ም እንዳለ ሆኖ ግን ደስ እያለሽ ነው የምትሰሪው በጣም።
እንግዲህ ለወላጆች ቅድም informally ነካክቼዋለሁ። ልጆቻችሁን ልክ እንደ material ኡ or እንደ አስፈላጊ እንደሆነው፣ ለሰውነታቸው እድገት አስፈላጊ እንደሆነው እንደ ምግብ፣ ውሃው ምናምን or መጠለያው ምናምን ሁሉ ለህፃናት አእምሮም የህፃናት ተውኔቶችን በተለይ መመልከት በጣም ጥሩ ነውና ሁልጊዜም ልክ እንደ ሌሎች መዝናኛ ቦታዎች ሁሉ ወደ ህፃናት ቲያትርም